አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ምርጥዬ እንቁዬ ድንቅዬ የሆናችሁ ኢትዮጵያዊ እንዴት ናችሁ? ሰላም ናችሁ? የሰላማችሁ የበዛ ይሁንልኝ። በመላ ዓለም የምትገኙት የእኔ የሆናችሁ ምርጥዬ የኢትዮጵያዊ በሙሉ ከልብ አመሰግናለሁ። ከልብ like ለምታደርጉልኝ፣ comment ለምትጽፉልኝ፣ እንዲሁም subscribe ለምታደርጉኝ ከልብ አመሰግናለሁኝ። ምስጋና ራቅ ያለ ነው እላችኋለሁ ውዶቼ። እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን ወለከን ሐምድ ወለከን ሽኩር። አላህ ሰላሙን ያብዛልን፣ በያለንበት ሰላማችን ያብዛልን ነው ብዬ የምለው። በዚሁ አጋጣሚ ኢትዮጵያ ሀገራችን፣ እምዬ ሀገራችን፣ እናቴ ሀገራችን፣ አባቴ እናቴ፣ ሁሉም ነገሬ አገሬ ኢትዮጵያ ሰላሟን ይብዛልኝ፣ ሰላሟን የበዛ ይሆንልኝ፣ መልካም ነገር ይግጠማት። በዙሪያዋ የሚዞሩ ክፋትን ያዘሉ ሰዎች በላያችሁ ላይ አላህ በላኡን ያወርድባችሁ ብዬ እላለሁኝ ውዶቼ። ስለማይመቸኝ ነው አቀራረጽ ያው በቪዲዮ ማልወጣው ማለት ነው። ያው እዚች ቦታ ላይ ወዳታለሁ ስልኬን አስቀምጬ ለመቅረጽ። እኔ ምላችሁ ሁሌ የሚገርመኝና ስራም እየሰራው ብቻዬን የሚያስቀኝ አንድ ነገር አለ። ምን አለ መሰላችሁ? አሰሪዎቼ ማለት ነው። አንዳንዴ የማውቃቸው ሰው ይመስሉኛል፣ አንዳንዴ ደግሞ ጭራሽ የማላውቃቸው ሰዎች ይሆኑብኛል ማለት ነው። ራሳቸው ያስቀምጡና እቃ ጮክ ብሎ ተጣርቶ ስማችንም እንኳን እያወቁ ስማችን እንደማያውቁ የሆኑ እዝግሪያ ያችም ጥሪያት ጥሪያት እየተባልን እንደ ውሻ ራሳቸው ያስቀመጡት ራሳቸው ሸጉጦ ያስቀመጡት እቃ ይረሱና እኛ ላይ ይጮሃሉ ማለት ነው። ሁላችሁም ቤት ነው ይህን ነገር ያለው ወይስ እኔ ጋ ብቻ ነው? አንዳንዴ ያስቀኛል፣ በእውነት ያስቀኛልም ያስለቅሰኛልም፣ በቃ ያሳዝነኛል። ጭንቅላታቸው ምን አይነት እንደሆነ አላቅም የነሱ ማለት ነው። በጣም የሚከብድ ነው። ሰሞኑ ደግሞ ተነስታብኛለች አሰሪዬን፣ ምን እንደነካት አላቅም። ባህሪያቸው እንደምታውቁ በየቀኑ ነው የሚቀያየረው። ላኢላሀ ኢለላህ ሙሐመድ ረሱሉላህ። በየቀኑ በየቀኑ ይቀያየራል። ለምን እንደሆነ አላቅም። ዛሬ ጥሩ ናት በቃ wow ፊቷንም ፏ ብለዋል ምናምን ነገር ብላችሁ ስትሉ ሰንከት በልሞላ ውስጥ ተቀያይራ ምናምን ነገር ታገኟታላችሁ። አስተግፊሩላህ ላዚም። እና ሰውዬ የሆነ እቃ ገና ሲፈልግ ገና ቤት እኮ አይገባም። ከውጭ ገና እየመጣ ፊቱ ላብ በላብ ሆኖ እዚህ ጋር ያስቀመጥኩት እቃ የት አለ ይላል። አላስቀመጠውም እኮ፣ የት ወይ መኪና ውስጥ ረስቶት ነው ወይ የራሱ ከበት ውስጥ ከቶት ነው ወይ የት እንዳደረገው የማያውቀው። እዚህ ጋር አድርጌው ነበረ ጥርቅ እዚህ ጋር አስቀምጬው ነበረ የት አለ? አንስተሽ የት አረግሽው? ፍጥጥ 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 እኔ ጋር ማለት ነው። አላህ ይስጥር። ከዛ መጨረሻ ላይ ልብ ሲያገኙና ሲረጋጉ በራሳቸው ጊዜ ያገኙታል ያስቀመጡበት። ሰራተኛዋ የግዷ ያላስቀመጠችበት ቦታ ትበረብራለች። እዚህ ጋር ግን የራሷን እየተጠራጠረች ለምን በጩኸት ስለሚያናግሯት ማለት ነው። በጩኸት ስለሚያናግሯት ምን ታድርግ? እዚህ ጋር አድርጌው ይሁን እዛ ጋር አድርጌው ይሁን የቱ ጋር ነበር ይሁን ያደረጉት? ግራ እየተጋባች እንዳላስቀመጠች እኮ ህሊናዋ ያውቃል። የት እንዳስቀመጡት ራሳቸው ያውቃሉ። ከልባቸው ባለመፈለግ እሷን ጆሮዋ ላይ የጮሁ ያደነቆቆሩ አልሐምዱሊላህ ማለት ነው። አልሐምዱሊላህ ማለት ነው። ያም ሆነም የሀገራችን ሰላም ይሁን፣ የሀገራችን ደስታ፣ የሀገራችን ራህመት፣ የሀገራችን ትልቁ ነገር ሰላም ነው። ሰላም ስጣት ብዬ ነው የምለው። ይከብዳል፣ ብቻ ይከብዳል። አልሐምዱሊላህ አላህ ትልቁ ነገር ጤና ሰጥቶናል። ትልቁ ነገር ጤናችን ነው። አላህ ጤናችን አያዝብን። ሁሉም ነገር እንችላለን። ሁሉም ነገር እናደርጋለን ጤና እስካለን ማለት ነው። በርቱልኝ። እንደኔ መዳም ቤት የምትሰሩ እህቶቼ በርቱ፣ ጠንክሮ፣ አይዟችሁ። አላህ ከጎናችሁ ይሁን። አላህ ይርዳችሁ። ስራውንም አላህ ቀለል ያድርግላችሁ። ሰላማችሁ ይብዛ። ብትሰደቡም ቢጮሁባችሁ ምን ቢሏችሁ ቻሉ፣ ዋጥ አድርጉት። ምክንያቱ እኛ ለዓላማ እስከተነሳን ድረስ፣ ለዓላማ ብለን እስከወጣን ድረስ፣ ዓላማችን እስከሚስተካከልልን ድረስ፣ ስኬታማ እስከምንሆን፣ ያሰብንበት እስከምንደርስ መቻል ነው። መቼም ከሀገሩ ሲወጣ አባት እናቱ ያልረዳ ሰው አለ ብዬ አልልም። ትልቁ ነገር እናት አባትን ማስደሰት ነው። ከዛ ቀጥሎ ራስን። ለምን እነሱ እናታችን 9 ወር በሙሉ በሆዷ ተሸክማን 2 ዓመትም 3 ዓመትም ጡት አጥብታን የምትጎርሰው ከአፏን ቀምታ አጉርሳን ወድቀን እንኳን ስናለቅስ ልቧን የመታች ተንደርድራ ሳትደፋ መጥታ እያነሳችን እየተሸከመችን ትንሽ ትኩሳት ካለን ወይኔ ልጄ ምን ሆነብኝ እያለች እምባዋን እያንጠባጠበች አይን አይናችን እያየችን ልጄ ካሁን አሁን ምን ሆነብኝ ምን ሆነችብኝ እያለች በስጋት እስከምናድግ ድረስ ለፍታ እያሳደገችን እናታችን አደራችሁ፣ የእናት ሀቅ አደራ አደራ አደራ። እኔ ችዬም ብዙም ሀቋን ባልወጣም በተቻለኝ መጠን አደርጋለሁ፣ አለፋለሁ፣ እጥራለሁ በህይወት አላህ እስካስቀመጠኝ ድረስ ማለት ነው። ስለዚህ አደራ የምለው ነገር ይሄ ነው። የእናታችሁ ሀቅ፣ እናታችሁን ትመርቃችሁ፣ አባታችሁ ይመርቅ። ከሁሉም ነገር መጥፎ ነገራችሁ የአባት እርግማን ትልቅ መጥፎ ነገር ነው። መጥፎ አባታችሁ እንዳይረግማችሁ አደራ ወንድሞቼ፣ እህቶቼ፣ አደራ አደራ። የአባት እርግማን በምንም ነገር አይወጣም ነው ምናምን ሲባል የሰማው መሰለኝ። እናት እርግማንም ተሳስታው እንኳን ብትራገም በጡቷ መሀል ዘሎ ይወጣል። መልሳ ደግሞ እጇን ወደ ላይ ከፍ አድርጋ ፈጣሪን ትማጸናለች፣ ይቅር በለኝ እብላ ማለት ነው። ስለዚህ የአባት እርግማንና የእናት እርግማን ልዩነት አለው። ስለዚህ ውዶቼ ምርጥዬ የሆናችሁ ኢትዮጵያዊ አደራ አደራ የምለው ነገር ያንን ነው የማስተላልፈው ይሄ ነው። ስለዚህ ስራ እየሰራሁ ነው እማወራችሁ። በርቱልኝ፣ ጠንክሩ። ሁሌም ፈጣሪ ከኛ ጋር ነው። መቼም የሰው ሀገር ስንሰደድ አባታችን አለ ወይም ወንድማችን እህታችን አለች፣ እሷ ጋር ሄደን እናርፋለን። ቢያመን እሷ ጋር ሄዳ ታስታምመናለች ብለን አይደለም የመጣ ነው። ማንን አምነን ማንን ተማምነን ነው የመጣ ነው? አንድዬ ብቻ ፈጣሪያን ብቻ አምነን ተማምነን ነው የመጣ ነው። ስለዚህ እሱን ይጠብቀናል። ክርስቲያኖቹ በጸሎታችሁ በርቱ፣ ጠንክሩ፣ ሰዓት ስጡ ለጸሎታችሁ፣ ምንም ስራ ቢበዛባችሁ። ሙስሊም ወንድሞቼ እህቶቼ እንደዛው በቃ ረካዓቴን የሰገዳችሁ ሰላታችሁን ሳታሳልፉ ተማጸኑን አላህን። በቃ ያሰብኩበት ቦታ አድርሰኝ፣ ስኬታማ አድርገኝ፣ በሰላም ለአገሬን አብቃኝ፣ እናትን አባቴን እድሜና ጤና ስጥልኝ፣ እነሱ ምካድምበት እነሱ ምራዝቅበት አላህ ወፍቀኝ፣ ለእነሱም ሰላማችሁን አብዛልኝ እያላችሁ ዱአ አድርጉ። ለአሄራዬም ለአዱንያዬም ኸይር ስራ የምሰራበትን አላህ አንተ ወፍቀኝ። ሁሌ የምለው ይሄ ነው፣ እኔ በበኩሌ ማለት ነው። ለአሄራዬም ለአዱንያዬም ኸይር ስራ የማበዛበት ኸይር ስራ የምሰራበት አላህ ስብሓነ ወተዓላ ወፍቀኝ። እስከ መቼ በሰው ቤት የራሴ የሆነ ነገር ስጠኝ። ብላችሁ ዱአ አድርጉ። መጣ።
ሰላም ሰላም ውዶቼ እንዴት ናችሁ? ሰላም ናችሁ አላችሁ? ስራ ይዤ እኮ ነው። ብቻችሁ ሆናችሁ አይደለ? ምን ላቅርብ? ምን ልታዘዝ? የኔ መልካሞች፣ ለቤቴ አዲስ የሆናችሁ ይህንን ድምፅ ሰምታችሁ እንዳታልፉ፣ እንዲሁም ቤተሰብ ለመሆን subscribe፣ like፣ comment መጻፋችሁን አትርሱ። ምርጥዬ የሆናችሁ የሀገሬ ልጆች ከልብ እወዳችኋለሁ። ከልብ ኑሩልኝ ለዘላለም የኔ መልካም።
ውዶቼ እየተጫወታችሁ ነው። አህለል እየመጣሁ እያየኋችሁ ነው። ስንት ናችሁ? ስራ እየሰራው እየመጣሁ እንግዲህ ምንም ማድረግ አይችልም። የሰው ቤት ስራ የሰው ነው፣ የራሴ የሆነ ይስጠኝ።
የሰው ቤት ምን ነበር የሚባለው? እንግዲህ እስቲ በደንብ አድርጌ እሰራበታለሁ ብዬ እላለሁኝ። አዲስ ነኝ ገና ኢንሻአላህ።
ውዶቼ ለነበረን ቆይታ ከልብ አመሰግናለሁ። የኔ መልካም የኔ ውዶች ወዳችኋለሁ። ኑሩልኝ።